ሰላም እንደምናችሁ፣ ሰላም ብለናል። ያው እንደምታዩት ነው የኬንያው ኢኩዊቲ ባንክ ወደ ኢትዮጵያ ለመግባት ከፍተኛ ንግግር እንዳደረገ ተዘግቧል። ይህንንም ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ባደረገው ንግግር በኢትዮጵያ ውስጥ በ banking sector ለመሳተፍ በቀጣይነት ዝግጅቱ እንደጨረሰ ተናግሯል። እንደሚታወቀው ኢኩዊቲ ባንክ በአፍሪካ ውስጥ ከኬንያ በመነሳት በኮንጎ እና በተለያዩ ምስራቅ አፍሪካ ሀገራት ሰፊ ተደራሽነት ያለው ሲሆን በተለይ ደግሞ በመካከለኛ እና በአነስተኛ፣ ጥቃቅንና አነስተኛ በምንላቸው በእኛ ሀገር ባሉ አይነት ተቋማት ላይ ከፍተኛ ኢንቨስትመንት በማድረግ በጣም ታዋቂ የሆነ ባንክ ነው። እናም እንግዲህ ኢትዮጵያ ውስጥ ለመግባት የሚያደርገውን ጥረት ድጋፍ እንዲሰጠው ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ስምምነት ማድረጉ እና ውይይት ማድረጉ ነው እየተዘገበው። ከዚህም ጋር ተያይዘው እንግዲህ ከዚህ ቀደም የኬንያው ትልቁ ባንክ KCB ባንክም 40% የአንድ ኢትዮጵያን ባንክ በመግዛት ወደ ኢትዮጵያ የመግባት እቅድ እንዳለው መዘገባችን ይታወሳል። ከዚህም ጋር ይሄ ኢኩዊቲ ባንክ ሁለተኛው የኬንያ ባንክ መሆን ችሏል ማለት ነው። እንዲሁም ከሰሞኑ በተዘገበው ዘገባ መሰረት ከጅቡቲም አንድ ባንክ ወደ ኢትዮጵያ ለመግባት ጥረቶችን ንግግር እያደረገ እንደሆነ ተዘግቧል። እናም እንግዲህ እንደምታዩት ነው አጠቃላይ የሀገራችን የባንክ ሴክተር በጣም በጣም ለውጥ ሊፈጥር ጥቂት ጊዜያቶች የቀሩት፣ በተለይ በዚህ በያዝነው አመት በፈረንጆች 2025 እና እንዲሁም በሚቀጥለው አመት ሙሉ ለሙሉ በጣም ከፍተኛ ፉክክር ያለው የሀገር ውስጥና የውጭ ባንኮች ተሰማርተው የባንክ ሴክተር በኢትዮጵያ ውስጥ ለየት ያለ ገጽታ እንደሚኖረው ይጠበቃል። እናም እንግዲህ ኢኩዊቲ ባንክስ እንዴት ነው የሚገባው፣ በምን ሁኔታ ነው የሚገባው የሚለውን ነገር ለማወቅ ዝርዝሩ ገና ቢሆንም ነገር ግን መጀመሪያ እንደነገርኳችሁ ኢኩዊቲ ባንክ ከኬንያ በተጨማሪ በኮንጎ፣ በኡጋንዳ እንዲሁም በሌሎችም የምስራቅ አፍሪካ ሀገራት ላይ ሰፊ ልምድ ያለው ነው። ይህም ልምዱ ደግሞ በተለይ ቅድም እንዳልኳችሁ ድጋሚ ልድገመው እና ከአነስተኛ እና ጥቃቅን ተቋማት ጋር ባለው ግንኙነት ነው። MSME የሚባሉት ተቋማት ጋር ባለው ግንኙነት ከፍተኛ ስም ያተረፈ በመሆኑ ሀገራችን ላይም እንግዲህ ካሉ ከ2000 በላይ የሚሆኑ ጥቃቅንና አነስተኛ የህብረት ስራ ማህበራትም ጭምር የዚህ ባንክ ከፍተኛ ተጠቃሚ ሊሆኑ የሚችሉበት እድል ይኖር ይሆን አናውቅም። እንግዲህ ሌላም ዝርዝር መረጃ ወደፊት ይዘንላችሁ እንቀርባለን። ለዛሬ ግን ይህንን መረጃ ነው። ኢኩዊቲ ባንክ ወደ ኢትዮጵያ ለመግባት ዝግጅቱን መጨረሱን ማሳወቁ ነው። ሰላም ሁኑ።